ሙስሊሙ ማህበረሰብ ለብዙ ጊዜ እሱን የሚወክለው ተቋም እንዲኖረው የተለያዩ ጥረቶች ለማድረግ ቢሞከርም ተግባራዊ ለማድረግ ግን ጊዜ መውሰዱ አልቀረም። ለዚህ ምክንያቱ የኢትዮጵያ ሙስሊሞች አንድነትን የሚያጠናክሩ ነገሮች ወደ ጎን በመተው ልዩነቶችን ለማጉላት የሚሞክሩ፣ የኔ ሀሳብ ትክክል ነው የሚሉ አመለካከቶች ጎልተው የታየበት መሆኑ የታዘብነው ነው። በተቋሙ በመጅሊስ አመራሮች ውስጥ ያየናቸው የተለያዩ ማሳያዎችንም መታዘብ ችለናል። ይህ ማለት የተቋም ግንባታ ሂደት ዓላማውን ለማሳካት በቆረጡ ጠንካራ አመራር ካልተመራ ትርፉ ከፍተኛ የሀገር ሀብት ብክነት ብቻ ሳይሆን የተቋም ብሎም የሕዝብና የሀገር ልዩነቶችን ሊያጎላና ሊያባብስ ስለሚችል ጥንቃቄ ያስፈልገዋል። ጠንካራ ተቋምና አመራር ለሕዝብም ለሀገርም ትልቅ ሚና እንዳላቸው መገንዘብም ያስፈልጋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በቅርቡ ያደረገው አስቸኳይ ጠቅላላ ጉባኤና ስብሰባም ለነበሩ ችግሮችና ልዩነቶች እንደ መፍትሄ ያስቀመጣቸው ውሳኔዎች ለሙስሊሙ የሚኖረው ፋይዳ የጎላ እንደሚሆንም ይጠበቃል። በሸራተን ሆቴል በተካሄደው መርሃ ግብር ላይ ከተለያዩ የሀገሪቱ ክፍሎች የተወጣጡ የክልል ተወካዮች፣ ዑለማዎች፣ ኡስታዞች፣ መሻኢኮችና ከፍተኛ የመንግስት ተወካዮች የተለያዩ ውሳኔዎችን ማሳለፋቸው ይታወሳል። በዚህም ወደፊት ወረሃ መስከረም ላይ በሚደረገው ከ4 ወር በኋላ ለሚካሄደው የመጅሊስ ምርጫ ጊዜያዊ የስራ አስፈጻሚ ኮሚቴዎች አባላትንም መርጧል። በተጨማሪም የምርጫ ቦርድ ስራ አስፈጻሚ አባላቶችንም እንዲሁም ታዛቢዎችንም መርጧል። በመርሃ ግብሩ ላይ ንግግር ያደረጉት ዶክተር ጄላን ከድር ለታዳሚዎች የእንኳን ደህና መጣችሁ መልእክታቸውን አስተላልፈው እስካሁን ድረስ እርስ በርሳችን እየተጨቃጨቅን ያለመግባባቶች ተፈጥረው በመዘግየታችን ይቅርታ በማለት እዚህ ያስረከባችሁንን ስልጣን እዚሁ እናስረክባችኋለን ሲሉ ተደምጠዋል።
الشورى اللجنة التي أعدت هذه اللائحة وتعبت فيه بدون أي أن نطي لها، إنما لخدمة الوطن وخدمة المسلمين وخدمة المجتمع، مع أنهم خبراء دوليين بعضهم، ومع ذلك تعبوا واشتغلوا بهذا.
ሰፉን አንድ አድርጎ በአንድነት መቆም አለበት። መለያየት መተው ይሆናል። እኛ እንኳን መሪ ነን የምንል ሰዎች ብንለያይ እኛን ሳይሆን ማየት ያለባቸው ዲኑ ያላቸው አንድ መሆን ስለሆነ እኛን ትተውን በአንድነት ላይ ህዝባችን እንዲጸና ጥሪ አደርጋለሁ። እገሌን ሼህ ወይም እገሌን ሼህ ተከትሎ መሄድ ሳይሆን መርሁ መከተል ስለሚገባ ነው።
በጠቅላላ ጉባኤው በዕለቱም የተለያዩ ሕግና ደንቦች የጸደቁ ሲሆን ጊዜያዊ የስራ አስፈጻሚ አባላትንም መርጠው አጽድቀዋል። በዚህም መሰረት ሼህ ሐጅ ኢብራሂም የመጅሊስ ፕሬዝዳንት፣ ሼህ አብደል ከሪም በድረዲንን ምክትል ፕሬዝዳንት፣ ሼህ ኑረዲን ደሊልን በዋና ጸሐፊነት ምክር ቤቱ መርጧል። በመድረኩ ላይ ከተለያዩ ክልሎች የተወጣጡ ተወካዮች የድጋፍ መግለጫቸውን በመድረኩ ላይ አሰምተዋል።
ግን ለመላው ሰላም ወዳድ፣ አንድነት ወዳድ ሙስሊሞቻችን፣ አንድነትን ለሚጠሉ፣ መተባበር፣ መተቃቀፍ የማይፈልጉትን አካል አጋር ሳትሆኑ ከእኛ ጋር ሆናችሁ 100% በመልክ፣ በክልል፣ በዓቂዳ፣ በጾታ፣ በምንም መልኩ ሳንለይ ሙስሊሞቻችን በአንድነት ለተወሰነች ጊዜያት ኻድምን ለማስረከብ ዝግጁነታችን እያሳየሁኝ፣ በተረፈ ትልቁ ነገር ፊት ለፊታችን ያለ ምርጫ ነው። ምርጫና ምርጫ ነው። ይሄ ኮሚቴ የተመረጠ ምርጫ እንዲያስፈጽም አስመራጭ ኮሚቴዎችን እንዲያግዝና እንዲያመቻችለት እነሱም ቶሎ ብሎ ከእነሱ ጋር ሆኖ ወደ ህዝብ ወርዶ ህዝብ ይመቸኛል፣ ይመረኛል ብሎ ያመነበትን ማንንም ይሁን ማንንም በነፃና በዲሞክራሲ መብት ከመስጊድ ጀምሮ ብሎም ከወረዳም ጀምሮ እንደ አዲስ አበባ ማለት እንችላለን ወደ ተግባሩ እንዲገባና መጪውን አስመራጭ ኮሚቴዎቻችን ዘንድ ቆሞ የቀኝ እጅ ሆኖላቸው እንዲያግዛቸው ሰፊ ህዝባችን በዚህ አጋጣሚ ለመጠየቅ እወዳለሁ።
እኛ ያሰባሰበን ወደዚህ ያመጣን ጉዳይ ቢኖር የሰለፊያና ሱፍያ ጉዳይ አይደለም። የኢትዮጵያ ሙስሊሞች ብቸኛ ተቋም የሆነው ለ40 ለ50 ዓመታት የተዋቀረው መዋቅራችን እየፈረሰና እየወደቀ ስለሆነ፣ በጥቂት ግለሰቦች ለብዙ ዓመታት የተመሰረተ እየፈረሰ ስለሆነ፣ እንደ አንድ ኢትዮጵያ ሙስሊም፣ እንደ አንድ አማኝ ይህንን ተቋማችን በጋራ ሆነን የሁላችንም ጣራ የሆነው ምሰሶአችን እስልምና ነው። በዚህ እስልምና ሁነን ከስር የተለያዩ መዛሂቦች፣ የተለያዩ ጠሪቃዎች፣ የተለያዩ አርአያዎች ሊኖሩ ይችላሉ። ግን ዋናው መሰረታችን ምሰሶአችን ግን እስልምና ነው።
የጠቅላላ ጉባኤው ውሳኔ እንዲተገበርም ጠይቀዋል። ጠቅላላ ጉባኤው ከወሰናቸው ውሳኔዎች ውስጥም በፊት አመራር የነበሩትን ዑለማዎችን ከኃላፊነት በማንሳት ወደ ፈትዋ ምክር ቤት እንዲካተቱ አድርጓል። በዚህ መሰረትም ተቀዳሚ ሙፍቲ ሐጂ ዑመር እንድሪስ፣ ዶክተር ጄላን ኸድርና ሼህ መሐመድ ሐመዲን፣ ሼህ መኑል ከሪም ረሺድ በፈትዋ ምክር ቤት የተካተቱ ናቸው። በመጨረሻም በጠቅላላ ጉባኤው ላይ የተሳተፉት የተለያዩ እንግዶች የተሰማቸውን ስሜትና የሙስሊሙ ማህበረሰብ የረጅም ጊዜ ጥያቄ ምላሽ ያገኘበት እንደሆነ በመግለጽ ቀጣይ ለሚደረገው ምርጫ ማህበረሰቡ ይወክለኛል፣ ይሆነኛል ያለውን በደንብ አስቦበት ራሱን እንዲያዘጋጅ እድል የሚፈጥር ነው በማለት ተናግረዋል።
ያው ዛሬ እኔ በጣም ተደስቻለሁ። ምክንያቱም ይሄ የኢትዮጵያ ሙስሊሞች ለዘመናት ሲንከባለልና ያው በጫንቃቸው ላይ የተሸከሙት የነበረውን ሸክም ያው በአላህ ፍቃድ ዛሬ ተቃሏል ወይም ተራግፏል ብዬ ነው የሚለው። ነገር ግን ያው ይሄ ነገር በጣም ከባድ የሆነ ወደፊት በጣም ሙስሊሞች ሁላ በአንድነት ተጋፍጠው ሙስሊሙ አንድ ሆኖ በአንድነት ቁርአን ሀዲስን መመሪያ አድርጎ እንዲታገልና እንዲጋፈጠው ያው እኔ መልእክት ያስተላልፋለሁ። በጣም ደስ የሚል ነው ዛሬ ለዚህ ስኬት እንዲደርስና ይሄን ደረጃ እንዲደርስ ላደረጉ ወንድሞቻችን አባቶች፣ ኡስታዞች፣ ዑለማዎች እና ተወካዮች፣ የክልል ተወካዮችም በአጠቃላይ አላህ ጀዛቸው ይክፈላቸው።
ከህዝባችን የሚጠበቅ እንግዲህ እነዚህ ሰዎች ኃላፊነቱን ወስደዋል። ግን እነዚህ ሰዎች ብቻቸው ይህን ኃላፊነት ይወጣሉ ማለት እንትን አይሆንም። ህዝቡም ደግሞ ኃላፊነት አለው። ምንድን ነው? እኛ ይሄ ተቋም መሪ፣ ትክክለኛ መሪ፣ ብቁ የሆነ መሪ ለመምራት ብዙ ጊዜ አታግለዋል። መሪ ይመራኛል፣ ተቋሜን ጠንካራ ያደርግልኛል፣ የሀገር ሰላምንም ጠብቆ ህዝቧ ለዚህ ተቋም ይሆናል የሚለውን ለመምረጥ ካሁኑ መዘጋጀት ይኖርበታል እላለሁ። ዛሬ እንግዲህ ብቸኛ የሆነችው ተቋማችን የኢትዮጵያ እስልምና ጉዳይን ጠንከር ባለ መልኩ፣ ስርዓት ባለው መልኩ ለማቋቋም ጥረት ማድረግ ከጀመር አመታት ወይም ደግሞ ወራትን ከፍተኛ ወራት ቆጥሯል። ይህንን ለማስተካከል ክልሎች ተጠርተው መጥተው 2 ወር ቁጭ ብለዋል። የዛሬውን አሁን ያለውን ሁኔታ የዛሬዋን ቀናት ቀን ለመድረስ ከፍተኛ ክልሎችም ሁሉም ክልሎች ከፍተኛ መስዋዕት ከፍለዋል እና ዛሬ የደረስነው ቀን ለኢትዮጵያ ሙስሊም ታሪካዊ ቀን ብቻ ሳይሆን ትልቅ የትውልዱ ትልቅ ተቋሙ ወደ መስመር የማስገባት ሁኔታ ላይ የገባንበት ሁኔታ ነው።
በሸራተን የተደረገውን ጠቅላላ ጉባኤ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ያወጣውን መግለጫ ውሳኔ በማግስቱ በመቃወም ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ መግለጫ የሰጡ ሲሆን፣ በመግለጫው ላይ የተሳተፉ የተለያዩ የመስጂድ ኢማሞችና የመጅሊስ ኃላፊዎችም አስተያየታቸውን ሰጥተዋል።
እንግዲህ ዋነኛ ችግር የሚባለው ነገር ውስጥ ተደብቆ ነው ያለው፣ አልወጣም። ዋናው ችግሩ ማለት ነው። በግልጽ አድርጎ እንደ እንትን እንደ ምንድነው እንደ ከበር የሚታየው ነገር ቢሆን ይሄ አጀንዳ ነው። አጀንዳው ደግሞ ማንኛውንም አይወክልም። ማንኛውንም ስለማይወክል ያ ተስማምተን በስምምነት የምንሰራው እዛ ውስጥ የሚገባው ነገር ገብቶ የሚወጣው ነገር ወጥቶ ወደፊት እናጸድቀዋለን የሚባል ነው። ባለፈውም እንግዲህ ስካይ ላይ የተለያየንበት በዚህ ነበረ። አሁን ምን የማምነው የተሳሳተ ሰው ስህተቱን አምኖ ይቅርታ ጠይቆ ከየትኛውም ክፍል ቢሆን ማለት ይቅርታ ጠይቆ አሁንም አላህ የተውበትን በር መቼም መቼም ቢሆን አልተዘጋም። የሚዘጋበት ጊዜ አለ። ሰው ገርገራ ሲገባና አንድ ትልልቅ አያቶች አሉ፣ እነዛ ሲወርዱ ነው ይባላል። እስከዛ ድረስ ክፍት ነው። ማንኛውም ክፍል ያጠፋውን ጥፋቱን አምኖ ተቀራርቦ አሁንም ቢሆን ከተነጋገሩ ይፈታል ብዬ ነው የማስበው።
ዱዓ ማደርገው በአሁን ባለንበት የመጅሊሱ ጉዳይ በመጅሊሱ ጉዳይ ያለ ነገሮች አልሐምዱሊላህ ረቢል ዓለሚን አላህ ኸይር እንዲያደርግልን ሁሉንም አላህ እንዲያስማማው እንፈልጋለን። ግን አልሐምዱሊላህ ረቢል ዓለሚን ህዝብ ያልተረዳው፣ እስላሙ ያልተረዳው፣ የውጪው ዓለም እኛን እንደሚከፋፍል የማያውቁ ብዙ ሰዎች አሉ። አውቀውም ደግሞ በጥቅም የሚተታለሉ ሰዎች አሉ። አላህ ይመልሳቸው እንላለን።
ወደፊት ሁሉንም የሚያስማማና የሙስሊሙን አንድነት የሚያጠናክር ተቋም እንዲኖረን የእኛ ምኞት ነው። በዚሁ መሰረትም ሁሉም ሙስሊሙ ማህበረሰብ አንድነቱን ማስጠበቅ የሁሉም ኃላፊነት ሊሆን ይገባል።